የድንቁ ድንቆች የተሰኘው ፕሮግራም ነው። በዚህ ፕሮግራም በሕይወታቸው የእግዚአብሔር ድንቅ ተአምራት የሆነላቸው ሕያው ምስክሮችን ምስክርነት እንቃኛለን።
ሰላም የተወደዳችሁ ውድ ተመልካቾቻችን፣ ይህ የድንቁ ድንቆች የተሰኘው ፕሮግራም ነው። በዛሬው ዕለት የምንቃኘው ከተለያዩ በሽታዎች ፈውስን ስላገኘች ሴት ይሆናል። ጤንነት ለሰው ልጆች መሰረታዊ የሆነ ለመስራት፣ ለመንቀሳቀስ፣ በአጠቃላይ ለመኖር የሚያስችል የጀርባ አጥንት ነው። የአንዱ አካላችን መታመም የሌላ አካል ተግባር ላይ በቀጥታም ሆነ በተዘዋዋሪ ተጽዕኖ ያሳድራል። ከዚሁ ሀሳብ ሳንወጣ እስኪ ሀሳቡን ወደ ቤተ ክርስቲያን እናስፋውና የተወሰኑ ነጥቦችን እንመልከት። የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 26 ላይ እንደዚህ ይላል፣ አንድም ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። አንድ ብልት ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። እናንተ የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ። እግዚአብሔርም በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛም አስተማሪዎችን፣ ቀጥሎም ተአምራት ማድረግን፣ ቀጥሎም የመፈወስ ስጦታ፣ እርዳታንም፣ አገዛዝንም፣ የልዩ ልዩ አይነት ልሳኖችን አድርጓል ይላል። በክርስቶስ ውስጥ ሆነን የአንዱ አካል መታመም ምን ያህል ያመን ይሆን? በሐዋርያው አገልግሎት እግዚአብሔር አምላክ የፈወሳቸው ዛሬ ሕያዋን ምስክሮች ሆነው የቆሙት ሁሉም ከአካላቸው አንዱ ታሞ መኖር እስከማይችሉ በስቃይ ውስጥ አልፈው ነው። የአንዱ አካል በጤና መኖር ለሌላው አካል ወሳኝ ነው። ስለዚህ ወንድሞቻችንን የክርስቶስ አካል የሆኑትን ሁሉ መውደድ አለብንና ይህንን ሐሳብ አጽንኦት ሰጥተን ለማለፍ ወደድን።
ወደ ሕያው ምስክሯ ምስክርነት ስናልፍ ይህች ሴት ከዚህ በፊት በተላለፈው ፕሮግራም ስላየነው ካንሰር በሚባለው በሽታ ውስጥ አንዱ በሆነው የደም ካንሰር እንዲሁም የማህፀን ካንሰርና የጭንቅላት እጢ ታማሚ ነበረች። ሐዋርያው ሲጸልይላት በደም ካንሰር፣ በማህፀን ካንሰርና በጭንቅላት እጢ አልሞትም በይ እንዳላትም ትናገራለች።
የማህፀን ካንሰር ነው። ቅዳሜ 15 ቀን ነው የገባ guest house ማለት ነው። ከማህፀን ካንሰር አልሞትም በይ አለ። ከማህፀን ካንሰር እኔ አልሞትም አልኩት። በየቦታ ሄጄ ተመርምሬያለሁ። ሁሉም ደሙም ጭንቅላቱም ሁሉም ቦታ ተመርምሬ ነፃ ወጥቻለሁ።
በየሆስፒታሉ ብሯን እንደጨረሰች ግን ፈውስ እንዳላገኘች ከውስጧ ሽታ ያለው ፈሳሽ ይወጣ እንደነበረ መስክራለች።
እኔ ብዙ ጊዜ ተሰቃይቻለሁ። ከአመት በላይ ነው የተሰቃየሁት። ከውስጥ የሚወጣ ሽታ ራሱ በጣም ያስጠላል። እኔ አይን ነገር እዚህ ውስጥ ራሱ ይዤ ያለው እንትኑን ያሳያለሁ። ብዙ ነገር ነው ያዝኩት። በጣም ነው የተሰቃያ። እኔ የሚወጣ ነገር በጣም ያስጠላል።
አሁን ተፈውሳ ነፃ መሆኗን የሚያሳይ የወረቀት ማስረጃ ይዛ ስለሆነላት ድንቅ ፈውስ መስክራለች።
ማህፀን ካንሰሪን ማህፀን ካንሰር ወኮ አኪ ምንን ኢጢ ማህፀን ኢጢ ዮኮ ኮፕራሲን ሲኖሞ ኮፕራሲን ሶሞ ይሰሞሞ ዮአማ ፊራ ገስታው ሳጉም ገስታው ሳጋ ቅዳሜ ገስታው ሳጋ ለሰ ማህፀን ካንሰራ ኢጢ ዮመስ ኬሰ ካንሰራ ሞአወላ ካንሰሪያን ለሆሞ ዮዮ ካንሰሪያን ለሆሞ ዮዮ እምነት ያላ አሞ እምነቲኔ ዋርሞ ኪዮም ነጻ ፍሩሞ እንደሜ።
ባለፈው 15 የእግዚአብሔርን ሰው ለማግኘት ወደ guest house ገባው። ወደ guest house ከገባው በኋላ የእግዚአብሔር ሰው እንደዚህ አለኝ፣ በማህፀን ካንሰር አልሞትም በይ አለኝ። እኔም እሱም እንዳለኝ በማህፀን ካንሰር አልሞትም አልኩኝ። እንደገናም በደም ካንሰር አልሞትም በይ አለኝ። በደም ካንሰር አልሞትም አልኩኝ። ከዛ በኋላ የእግዚአብሔር ሰው እንደዚህ አለ፣ ከዚህ ሰዓት ጀምሮ የማህፀን ካንሰር ከአንቺ ላይ ቀልጧል፣ ደምሽ ተፈውሷል፣ ከአእምሮ እጢ በሽታ ሙሉ በሙሉ ነፃ ወጥተሻል ብሎ ቃል አወጣልኝ፣ ጸለየልኝ። ከዛም በኋላ ወደ ተለያዩ ቦታዎች ሄጄ ተመረመርኩኝ። የተመረመርኩት ውጤት የማህፀን ካንሰር የለብሽም ነው የሚለው፣ የደም ካንሰር የለብሽም ነው የሚለው፣ የጭንቅላት እጢ የለብሽም ነው የሚለው። እግዚአብሔር ፈውሶኛል እያለች ነው። ደስ ያለው ሰው ለጌታ ለኢየሱስ ይህን ላደረገው።
ውድ ተመልካቾቻችን፣ የጥያቄ መልስ ኢየሱስ ብቻ ነው። ለሰው የማይቻል ለእግዚአብሔር ይቻላል። እግዚአብሔር አምላክ ዛሬም በስራ ላይ ነው። ሰላም።
ይህ የድንቁ ድንቆች የተሰኘው ፕሮግራም ነው። በዚህ ፕሮግራም በሕይወታቸው የእግዚአብሔር ድንቅ ተአምራት የሆነላቸው ሕያው ምስክሮችን ምስክርነት እንቃኛለን።